የምስራቅ ቤተሰቦች እንደምን ሰነበታችሁ? ደህና ሰነበታችሁ? እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደ ዛሬ ማነበው እንኳን እንግሊዘኛ እንዳይኖር፣ እኔና እንግሊዘኛ ስለማንዋደድ ማለት ነው። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ኢትዮጵያ ለዘላለም ትኑር። በመላው ዓለም ያላችሁ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ እንኳን ወደ እኔ ቤት በሰላም፣ በፍቅር፣ በጤና፣ በመልካምነት፣ በቅንነት እንኳን ደህና መጣችሁ። መልካምነት ለራስ ነው። ያወቁትንም ደግሞ ማካፈልና ማማከር ፍጹም በጎነትና መልካምነት ነው። እግዚአብሔር የሚወደው እንዲህ እንዲህ አይነቱን ነገር ነው። ያው ምናልባት ሳነበው ይሄ ነገርም አለ እንዴ፣ እስኪ ቆይ ለእኔ ከተመቸኝ ለእናንተም ይመቻችኋል፣ ይሆናችኋል። አንዳንድ ነገር እስኪ እንደው ምናልባት ገብታችሁ ትኩረት ሰጥታችሁት ካላነበባችሁት፣ ማንበብ የማይወድ ሰው አለ ካላነበባችሁት፣ እንደኔ አይነት ደግሞ የማንበብ ፍላጎት ያለው ማንበቡ የማይመቸው፣ ደግሞ እንደኔ አይነት ማንበብ ፍላጎቱ እያለው ትንሽ እንደኔ ማንበብ የሚያቅተው፣ አንዳንድ አማርኛዎችን እንትን የሚላል አይደለ ወይ? በአማርኛችንማ ቀልድ የለም፣ ቀልድ የለም፣ ቀልድ የለም። እቺ ምስራቅ መስተካከል አለባት። እና ይሄ ነው እላችኋለሁ። ሙስሊሞቹም ክርስቲያኖቹም አማኞቹም በሙሉ እንኳን በሰላም ወደ እኔ ቤት መጣችሁ እያልሁኝ፣ ኤርትራውያን፣ ኢትዮጵያውያን ውድ ወዳጆቼ በሙሉ እንኳን ደህና መጣችሁ። በቪዲዮዎች፣ በአንዳንድ ነገር፣ በማረጋቸው ስህተቶች፣ በሁሉም ነገር ምስራቅ በርቺ፣ ምስራቅ ይሄን አስተካኪ እያላችሁ ስለምትሉኝ በጣም አመሰግናለሁ። አዲሶቹ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። ቪዲዮውን ያው ከተመቻችሁ share፣ like፣ comment፣ subscribe ማድረግ አትርሱ። ያቺ ደውል ምልክቷ ላይ ቅጭል ብትለዋል እሷንም ቅጭል አርጓትና ቤተሰብ ሁኑ። እየተማማርን እየተጠቃቀምን ወደፊት እንሄዳለን። አንዳንድ ነገሮችን የሚያቅቱኝ ነገሮችን እያስተካከላችሁልኝ እያስረዳችሁኝ ያላችሁ ልጆች በጣም አመሰግናለሁ። መልካምነት ለራስ ነው። መልካም ስንሆን መልካም ነገር ይደረግልናል። ብዙ ትንሽዬ መልካም ነገር አድርጌ እኔ ብዙ መልካም ነገር ስላፈስኩኝ ስለ መልካምነት በጣም ብዙውን ጊዜ እንትን እላለሁ። ያው እኔ መልካም ሰው ነኝ ማለት ሳይሆን ያው ልቦና ይስጠኝና እኔ መልካም ከመልካሞቹ ዘንድ እንድቀርብና ጎን እንድሆን ለማለት ነው። እና በመልካምነት በትህትና በጥሞና ስለምትከታተሉኝ በጣም አመሰግናለሁ እላችኋለሁ። አሁን ወደ ገደለው ዛሬ ይዤላችሁ የመጣሁት እንደው ጽሁፉ ብቻ እንትን አይበልብኝ፣ ቀጥ አድርጌ ላንብብላችሁ እንጂ በጣም ጥሩ የሚጣፍጥ ጥሩ ነገር ሁላችሁም ማወቅ ያለባችሁ ነገር ነው። እፍረት የሌለው ግልጽ በግልጽ እያወራን እንማማራለን። እንቀጥል እንግዲህ ይጠቅማችኋል። መካንነት አለ የምንለው መቼ ነው? መካንነት መካንነትም እዚህ ጋር አሁን መካንነት ነው። ላላና ጠበቅ አድርገን ስናነበው ማለት ነው። መካንነት አለ የምንለው መቼ ነው? ባልና ሚስት በወር ውስጥ ለተወሰኑ ቀናት ግንኙነት እያደረጉ ለአንድ ዓመት ከቆዩና በዚህም ጊዜ ውስጥ እርግዝና ካልተፈጠረ መካንነት ይባላል። ይህ ግን በዓመቱ ውስጥ ምንም አይነት የወሊድ መቆጣጠሪያ ሳይጠቀሙ መሆን ይኖርበታል። የሴቷ እድሜ ከ35 ዓመት በላይ ከሆነ በ6 ወር ውስጥ እርግዝና ካልተፈጠረ የሐኪም እርዳታ ማግኘት አስፈላጊ ነው። መካንነት የሚለው ቃል ጭራሹኑ ማርገዝ አለመቻል ወይንም አንዴ ካረገዙ በኋላ መድገም አለመቻል የሚያመለክት ይሆናል። ብዙውን ጊዜ ባለመውለዳቸው የመካንነት ሴቶች ቢሆኑም ምክንያቱ ግን በወንዱ፣ በሴቷ ወይም በሁለቱ በኩል ባለ የመካንነት ችግር ሊሆን ይችላል። አልፎ አልፎም አስፈላጊ ምርመራ ተደርጎ የመካንነቱ መንስኤ ማግኘት የሚቻልበት ሁኔታ ይኖራል። ለሴቶች መካንነት ዋና ዋና መንስኤዎቹ እንቁላሎችን ወደ ማህፀን የሚያስተላልፉ ቱቦዎች ወይንም ማህፀኑ በጠባብነትና በመጎዳት ምክንያት የቱቦዎች መጎዳት ወይንም የስፐርም ወደ እንቁላል እንዳይደርስ አካል ይፈጥራሉ። ጠባሳዎቹ ምን አይነት ህመም ምልክት ሳይሰጡ መሃንነት ሊያስከትሉ ይችላሉ። በሳምባዎቹ የሚፈጠሩበት ምክንያት በአግባቡ ሕክምና ያልተደረገለት የአባላዘር በሽታ የማህፀን ቱቦዎች ጠባሳን ሊያስከትሉ ይችላሉ። በውርጃ ወይንም በወሊድ ጊዜ የሚከሰቱ የኢንፌክሽን በሽታዎች በማህፀን ቱቦዎች ላይ ጠባሳ ያስከትላሉ። እንቁላል የማዘጋጀት ችግር ለዚህ ምክንያት የሚፈለጉት ሆርሞኖች በቂ ሁኔታ ስለሚኖራቸው ሊሆን ይችላል። የወር አበባ ከ21 ቀናት ወዲህ ወይንም ከ35 ቀናት ወዲህ የሚመጣ ከሆነ ይህ ችግር ሊኖር ይችላል። አልፎ አልፎ በጣም በወፋር ወይንም በአጭር ጊዜ ውስጥ ብዙ ኪሎ መቀነስ የእንቁላል ማዘጋጀት ሊያስተጓጉል ይችላል። መወፈር ወይንም በአጭር ጊዜ ውስጥ ኪሎ መቀነስ የእንቁላል ማዘጋጀት ሊያስተጓጉል ይችላል። የማህፀን እጢ፣ እንደ ስኳር በሽታ፣ ሳምባ ነቀርሳ ያሉ በሽታዎችን መካንነትን ሊያስከትሉ ይችላሉ። ለወንዶች መካንነት መንስኤዎች ሰውነታቸውን የሚያመርቱ sperm ቁጥር በቂ አለመሆን ወይም የተሰሩት ስፐርሞች ቅልጥፍነት ማነስ፣ በተለያዩ ምክንያቶች ኢንፌክሽን፣ ጨረር ወዘተ sperm የሚያፈልቁ ፍሬዎች ሲጎዱ፣ በዚህም ምክንያት ምንም እንኳን በወሲብ ጊዜ ማፍሰስ ቢችልም የወንድ ፈሳሽ ውስጥ sperm አይኖርም። በመሆኑም ማስረገዝ አይችልም። Sperm ከብልታቸው መፍሰስ ሳይችል ሲቀር የዚህ ምክንያት በአባላዘር በሽታዎች የፈሳሹን መተላለፊያ ቱቦዎች በመጉዳት ሊሆን ይችላል። ስንፈተ ወሲብ፣ የተለያዩ የውስጥ ደዌ ህመሞች እና የመሳሰሉት። ምርመራዎቹ የሚሰሩት ምርመራዎቹ ለወንዱና ለሴቷ የተለያየ ቢሆንም ለሴቶች የሆርሞን ምርመራ፣ አንትራሳውንድ፣ የእንቁላል ምርመራ፣ የማህፀን ኤክስራይ እንዲሁም genetic test። ለወንዶች ደግሞ የ sperm ምርመራ፣ የቴስቶስትሮን ምርመራ፣ የሆርሞን ምርመራ፣ የዘር ፍሬ አካባቢ የአልትራሳውንድ እና የሌሎችም። ሕክምናው ኢንፌክሽን ካለ እሱን ማከም፣ ከግንኙነት ጋር ያለውን ችግር ማከም፣ የሆርሞን ሕክምና፣ ቀዶ ሕክምና፣ አጋዥ ቴክኖሎጂ መጠቀም ይላል። እንግዲህ ቆይ ልድገመው እስኪ፣ እርግጠኛ ነኝ ፈታ አርጌና ረጋ ብዬ ሳላነብላችሁ አልቀርም ዛሬ። መካንነት አለ የምንለው መቼ ነው? ባልና ሚስት በወር ውስጥ ለተወሰኑ ቀናት ግንኙነት እያደረጉ በአንድ አመት ከቆዩና በዚህ ጊዜ ውስጥ እርግዝና ካልተፈጠረ መካንነት ይባላል። ይህ ግን በአመቱ ውስጥ ምንም አይነት የወሊድ መቆጣጠሪያ ሳይጠቀሙ መሆን ይኖርበታል። የሴቷ እድሜ ከ35 በላይ ከሆነ እና በ6 ወር ውስጥ እርግዝና ካልተፈጠረ የሐኪም እርዳታ ማግኘት ያስፈላጊ ነው። መካንነት የሚባለው ቃል ጭራሹኑ ማርገዝን አለመቻል ወይንም አንዴ ካረገዙ በኋላ ወንድም አለ መድገም አለመቻል የሚመለከት ይሆናል። ብዙውን ጊዜ ባለመውለዳቸው የመካንነት ሴቶች ቢሆንም ምክንያቱ ግን በወንዱም በሴቷም ወይንም በሁለቱም በኩል ባለ የመካንነት ችግር ሊሆን ይችላል። አልፎ አልፎ አላስፈላጊ ምርመራ ተደርጎ የመካንነቱን አስፈላጊ ምርመራ ተደርጎ የመካንነቱን መንስኤ ማግኘት ይቻላል ሁኔታ ይኖራል። ለሴቶች መካንነት ዋና ዋና መንስኤዎች እንቁላሎችን ወደ ማህፀን የሚያስተላልፉ ቱቦዎች ወይንም ማህፀኑ በጠባሳነት በመጎዳት ምክንያት የቱቦዎቹ መጎዳት የወንድ sperm ወይንም እንቁላል እንዳይደርስ እክል ይፈጥራል። ጠባሳዎቹ ምን አይነት የህመም ምልክት ሳይሰጡ መሃንነትን ሊያስከትሉ ይችላሉ። ጠባሳዎቹ የሚፈጠሩበት ምክንያቶች በአግባቡ ሕክምና ያልተደረገለት የአባላዘር በሽታ፣ በማህፀን ቱቦዎች ጠባሳን ሊያስከትል የሚችል በውርጃ ወይንም በወሊድ ጊዜ የሚከሰቱ ኢንፌክሽኖች በሽታዎች በማህፀን ቱቦዎች ላይ ጠባሳ እያስከተሉ እንቁላል የማዘጋጀት ችግር። ለዚህም ምክንያቱ የሚፈልጉትን ሆርሞኖች በበቂ ሁኔታ ስለሚኖሩ ሊሆን ይችላል። የወር አበባ ከ21 ቀናት ወዲህ ወይንም ከ35 ቀናት ወዲህ የሚመጣ ከሆነ ይህ ችግር ሊኖር ይችላል። አልፎ አልፎ በጣም መወፈርም ወይንም በአጭር ጊዜ ውስጥ ብዙ ኪሎ መቀነስ የእንቁላል ማዘጋጃ ሊያስተጓጉል ይችላል። የማህፀን እጢ፣ እንደ ስኳር በሽታ፣ ሳንባ ነቀርሳ ያሉ በሽታዎችን መካንነትን ሊያስከትሉ ይችላሉ። ለወንዶች መካንነት መንስኤዎች ሰውነታቸው የሚያመርተው sperm ቁጥር በቂ አለመሆን ወይንም የተሰሩት sperm ኦች ቀልጣፍነት ማነስ፣ በተለያዩ ምክንያቶች ኢንፌክሽን፣ ጨረር ወዘተ ኢንፌክሽን መጨመር ወዘተ። ከ sperm የሚያፈልቁ ፍሬዎች ሲጎዱ፣ በዚህም ምክንያት ምንም እንኳን በወሲብ ጊዜ ማፍሰስ ቢችልም የወንድ ፈሳሽ ውስጥ sperm አይኖርም። በመሆኑም ማስረገዝ አይችልም። Sperm ከብልታቸው መፍሰስ ላይ ችላ ሳይችል ሲቀር የዚህ ምክንያት በአባላዘር በሽታዎች የፈሳሹን መተላለፊያ ቱቦዎች በመጉዳት ሊሆን ይችላል። ስንፈተ ወሲብ፣ የተለያዩ የውስጥ ደዌ ህመሞችና የመሳሰሉት። ምርመራዎቹ የሚሰሩት ምርመራዎቹ ለወንድና ለሴቷ የተለያየ ቢሆንም ለሴቶች የሆርሞን ምርመራ፣ አንትራሳውንድ፣ የእንቁላል ምርመራ፣ የማህፀን ኤክስሬይ እንዲሁም genetic test። ለወንዶቹ ደግሞ የ sperm ምርመራ፣ የቴስቴስትሮን ምርመራ፣ የሆርሞን ምርመራ፣ የዘር ፍሬ አካባቢ አንትራሳውንድ እና ሌሎችም። ሕክምናው ኢንፌክሽን ካለ እሱም ማከም፣ ግንኙነት ጋር ያሉ ችግሮችን ማከም፣ የሆርሞን ሕክምና፣ ቀዶ ሕክምና፣ አጋዥ ቴክኖሎጂዎችን መጠቀም ይላል። በነገራችን ላይ ይሄ ነገር መልካምና ጥሩ ነገር ነው ብዬ አስባለሁ። ገና ወደ ትዳርም እየሄዳችሁ ያላችሁ ልጆች፣ ገናም ትንንሾች ልጆች ያላችሁ በእድሜ እንግዲህ በጣም ከባድ ነው የሚሆነው። ቶሎ ሀገራችሁ ገብታችሁ ለመውለድ የተባረከ ልጅ እንዲሰጣችሁና በልጅ ተባረኩ ላለው ሁሌ በመግቢያ የምለው ነገር ነው። ዛሬ አላልኩትም መሰለኝ። እግዚአብሔር አምላክ በልጅ ይባርካችሁ፣ በልጅ ተባረኩ። ልጅ መልካም ነው። ልጆች ሕይወት ያድሳሉ። በቃ የመኖር ቃናችሁን ትለውጣላችሁ። ሺ ገንዘብ ኖሮ ሺ ቤታችሁ ሙሉ ቢኖር ልጅ ከሌለ ምንም ቤቱ አይደምቅም። እና እንዲህ ነው። እኔ አሁን በልጆች ለምጄ ከአንዲና ናጊ ከስሬ ሳይሆኑ ሲቀሩ ምን ያህል ነው የሚደብረኝ። ከአንዲና ናጊ አሁን ሴትዬ ጋር ናቸው። ድምፄ ትንሽ ቀነስ ሲልባችሁ እሷ አለች ማለት ነው። እሷ ከሌለች እንደፈለገ ጮኬና ፈንደቅ ብዬ አወራቸዋለሁ። ለነገሩ ይኸው እሷም እያለች እኔ ድምፄ አይቀንስም። ድምፄ በጣም ትንሽ ድምፅ ማጉያም ምንድን ነው እንትን ድምፅ ማጉያ የማያስፈልገው ማይክሮፎን ነው አያስፈልገውም እላችኋለሁ። እና ውዶቼ እንደዚህ ይመስላል። እኔ ከሞላ ጎደል አሁን መብራት የለንም። መብራት በሌለ ሰዓት እንደዚህ ቪዲዮ እንሰራለሁ። መብራት ሲኖር ደግሞ ያው ጓደኞቼን live ላይ ሲገቡ እነሱን አጫውታለሁ።
የራሴንም ደግሞ የሆነ ነገር ከብዙ ሰዎች ጋር በጣም ደስ የሚል፣ አብሶ እዚህ live ላይ የሚገቡ ይጥሙኛል። የራሴን ትቼ እነሱን ሳዳምቅ እውላለሁ። በጣም ነው ደስ የሚለኝ። እንዴት ነው በቃ ከሰው ጋር ያለው ነገር ይመስለኛል። ሁሉን ነገር ረሳና አብሬ ስጫጫ፣ አብሬ ስጫወት፣ ምን ስል ምን ስል፣ ሲያወሩ ስሰማ፣ ሲጫወቱ ምን ሲሉ በጣም ደስተኛ ሆኜ ሰዓቱ ይሄዳል ሳላቀው ሳላቀው። 5 ሰዓት አንድ ሰው ጋር የምቀመጥበት ጊዜ አለ በነገራችን ላይ ማለት ነው። የተወሰኑ ብዙ ሰዎች ጋር እንኳን አልሄድም። እንደዚህ ለመሄድ ይህን ሰሞን ሞክሬ ነበረ። ትንሽ ከበድ ይላል። የለመድኩበት ቦታ ብገባ ይሻለኛል። የተወሰነ እንደዚህ አይነት ነው እላችኋለሁ። እርግጠኛ ነኝ ይጠቅማችኋል ብዬ ከኔ ካነበብኩት አንዳንድ ነገሮች አስፈላጊ ስለሆነ ለእናንተ ደግሞ አሁን በገና ያላገባችሁ ወደ ማግባት ደረጃ ላይ የምትደርሱ ልጆች ካላችሁ አረብ ሀገርም ሆነ በመላው ዓለም ያላችሁ ይጠቅማችኋል ብዬ ነው። ምናልባት እኔ ሳነበው እንዲህም አለ እንዴ በሚለው ነው እንጂ እናንተ አንብባችሁታል ወይ ታውቁታላችሁ። በትምህርቱ ዓለም እኔ ብዙም የለውም። ያው ዝም ብዬ አነባለሁ እንደሆነ አማርኛንም እንደው እንትን እያልኳት በይ በርቺ፣ እንላመድ እንላመድ፣ ተይ ልመጅኝ እያልኩኝ ግድ እየለመንኳት ተይ አታስቀይምኝ፣ አላስቀይምሽ፣ ቋንቋዬ ነሽ፣ የእኔ ስህተት ነው። አባቴ እንኳን ትምህርት ቤት አስገብቶኛል። ያው እንግዲህ ደግሞ ወደ ትዳሩም ዓለም ሲሰደኝ ደግሞ አባቴ ወደ ትዳሩ የትዳሩን ብዬ ይዤ ልጅ ማሳደግ ይሄ ነው እንጂ